የኢትዮጵያ የማንሰራራት ዘመን ጅማሮ በበርካታ የኢኮኖሚ መስኮች እየታየ ነው። በኢትዮጵያ ከዚህ ቀደም ባልተለመደ መልኩ ቡናን በዘመናዊ መስኖ ቴክኖሎጂ በማልማት እና በማሽን በመልቀም ምርታማነትን በሄክታር 60 ኩንታል ማድረስ ተችሏል። ይህን በሁሉም የቡና አምራች አካባቢዎች በማስፋት የዘርፉን የወጪ ንግድ ገቢ ማሳደግ ይገባል። አብይ አህመድ አሊ፣ የኢትዮጵያ ጠቅላይ ሚኒስትር። Jalqabbiin bara bayyanachuu Itoophiyaa dameewwan dinagdee hedduudhaan mul'ataa jira. Itoophiyaatti haala kanaan dura hin baratamneen buna teekinooloojii jallisii ammayyaatiin misoomsuudhaan akkasumas maashiniidhaan funaanuudhaan oomishtummaasaa hektaara tokkotti gara kuntaala 60 geessisuun danda'ameera. Kana gara naannoowwan buna oomishan hundatti babal'isuudhaan galii daldala alaa damicharraa argamu guddisuun ni danda'ama. Muummicha Ministeeraa Itoophiyaa Abiyyi Ahmad Ali. Ethiopia is entering a new era of revival marked by significant advancement in various economic sectors. One notable achievement is in coffee production, where the implementation of modern irrigation technologies and mechanized harvesting has enabled productivity to reach 60 quintals per hectares. Abiy Ahmed Ali, Prime Minister of the Federal Democratic Republic of Ethiopia.
በጉጂ ዞን ከዚህ ቀደም ታርሶ የማያቅ፣ ለምንም ስራ ውሎ የማያቅ መሬት ላይ እንደዚህ አይነት አስደማሚ ስራ ነው እያየን ያለ ነው። ይሄም ሙሉ በሙሉ ለውጭ ምንዛሪ ግኝት የሚውል፣ ለኤክስፖርት የሚውል ቡና ነው። እውነት ለመናገር እዚህ ቦታ ላይ ዛሬ ያየሁትና የተማርኩት ነገር አንድ ሰው እንዴት ሀገር እንደሚሰራ፣ አንድ ሰው ኩባንያ ሳይሆን ኢትዮጵያን ለሚያክል ብዙ እድል ብዙ potential እያለ ማስተዋል የተሳነውን ሀገር risk ወስዶ ጨክኖ ገብቶ ሀገርና መንግስትን ሕዝብን ማስተማር የሚያስችል ፈርቀዳጅ የሆነ ስራ ግለሰብ ሲሰራ ነው ያየሁት ዛሬ። እንግዲህ ኢትዮጵያ ውስጥ በ coffee arabica መገኘት እንታወቃለን። Coffee arabica የተገኘው እኛ ሀገር ነው። ለረዥም ዓመታት በኤክስፖርት እንታወቃለን። በጣም አሻሽለን፣ አሁን ባለው ልምምድ አሻሽለን በሄክታር ትልቁ የሚባለው 10 ኩንታል ነው ኢትዮጵያ ውስጥ የሚገኘው። ይሄ ከፍተኛው ነው እንጂ ሰባትም ስምንትም እናገኝባቸው አሉ። ከፍተኛ የሚባለው 10 ኩንታል ነው በሄክታር harvest የምናደርገው። እዚህ ቦታ ላይ እጅግ ዘመናዊ የሆነ የቡና አተካከል ዘዴ እና irrigation ነው ያለው። ይህ ቡና ጅማ ካለው፣ ወለጋ ካለው፣ ሌላ ቦታ ጉጂ ካለው የሚለየው ጫካ ውስጥ ያለ ቡና አይደለም። ቡናው በንጹህ ውሃ ተጣርቶ የሚሰጠው፣ ማዳበሪያ የሚሰጠው፣ በአመት ሁለቴ harvest የሚደረግ እና ጥላ የማይፈልግ ሰፋፊ ቅጠል ያለው ቡና ነው። በጣም ያስደነቀኝና ለማመን በጣም ከባድ የሆነብኝ ነገር ዛሬ ከዚህ ስፍራ በሄክታር 60 ኩንታል ነው የሚገኘው። ኢትዮጵያ እስከ ዛሬ በሄክታር 10 ኩንታል ነው የምታገኘው፣ ያውም ትልቁ ብያለሁ 10 ኩንታል። እዚህ ጋር ግን 60 ኩንታል harvest ይደረጋል።
That is amazing, Mr. Prime Minister.
በሰው እጅ ስለማይሰራ፣ በማሽን ስለሚሰራ ከፍተኛ ጥራት አለው፣ ተፈላጊነት አለው። ጥራቱ እንደተጠበቀ ሆኖ በሄክታር 60 ኩንታል ማለት ኢትዮጵያ በሄክታር 20 ኩንታል ብትደርስ አሁን ያለው productivity በእጥፍ ያድጋል ማለት ነው።
አስገራሚ ነው ይሄ ጠቅላይ ሚኒስትር።
ከብራዚል እና ቪየትናም ቀጥሎ ሶስተኛዋ ትልቁ አምራች ሆናለች ኢትዮጵያ በማምረት፣ በኤክስፖርት አይደለም፣ በማምረት። ነገር ግን ከፍተኛ ቁጥር ያለውን consume ስለምናደርግ በዚህ ዓመት ትልቁ የሚባል ኤክስፖርት፣ በኢትዮጵያ ታሪክ ውስጥ ትልቁ ኤክስፖርት ዘንድሮ ነው። 2 ቢሊዮን ገደማ እናገኛለን ብለን የሰራን ነው። እስካሁን እንደዚህ አይነት ከፍተኛ ሀብት ከቡና ዘርፍ ብቻ ተገኝቶ አያውቅም።
Ethiopia is growing.
በተደጋጋሚ ቡና እያደገ ነው። በቡና ዘርፍ ኢትዮጵያ እመርታ እያመጣች ነው። የቡና ኤክስፖርት ያድጋል ሲባል የነበረው እንዲሁ ዝም ብሎ አይደለም። ባለፉት 4-5 ዓመታት በቢሊየን የሚቆጠሩ ችግኞች
This is just happening in Ethiopia.
ግን እዚህ ቦታ ያየሁት ነገር የመጨረሻ
Country of East Africa, officially known as a Federal Democratic Republic.
ምክንያቱም በ10 እና በ60 መካከል በ1 ሄክታር 50 ኩንታል difference አለ። ከ5 እጥፍ በላይ ማለት ነው። 60 ያልኩት ሁለቱን ትቼ ነው እንጂ የረገፈውን ከሚለቀመው ጋር 62 ነው ያልኩት።
The Prime Minister is speaking in Amharic,
እሱ ቀርቶ 60 በ10 እና 60 መካከል per ሄክታር የሚገኘው harvest በጣም በጣም ትልቅ ነው።
explaining coffee harvesting.
እዚህ ቦታ ላይ አሁን ከ750 ሄክታር በላይ ቡና ተዘርቷል፣ እየተለቀመ ነው የሚገኘው። በዚህ ቦታ ብቻ ከ45,000 ኩንታል በላይ ቡና ይገኛል። በዚህ ደረጃ በ1,000 ሄክታር ባልሞላ መሬት ውስጥ 45,000፣ 46,000 ኩንታል ቡና በአመት ማምረት መቻል ማለት ኢትዮጵያ ውስጥ እንደዚህ ያለ በጣም በጣም ሰፊ ቦታ ነው ያለው ያልተጠቀምንበት፣ ውሃውም መሬቱም ያለው። ቴክኖሎጂውን እያስገባን ይህንን አይነት የቡና አስተራረስና ልማት አካሄድ የምንከተል ከሆነ አሁን የምናመርተውን በሁለት ሶስት እጥፍ፣ በአራት እጥፍ ማሳደግ ይቻላል ማለት ነው። ከውጭ ምንዛሪ ግኝትም አንጻር ከ productivity ም አንጻር በጣም ከፍተኛ የሆነ ውጤት አለው። እንግዲህ እነ ብራዚል ድሮ በ productivity አንደርስባቸው የምንለው እስከ 70 እና አንዳንዴም ከዛ በላይ በሄክታር ያገኛሉ። የእኛ 10 የእነሱ 70 ነው የነበረው። እንዴት ይደረስባቸዋል ነበር ጭንቀቱ። አሁን እዚህ ጋር ያየነው ስራ ግን 60 ኩንታል per ሄክታር ማለት almost በእኛና በእነሱ መካከል ያለውን ልዩነት አጥብቦታል። የዝርያ ምናልባት ከሚሰጠው ምግብ ጋር ተያይዞ harvest ላይ የሚባክን ምርት ካለ መለየት እና አንዳንድ የድጋፍ ጉዳዮች ቢደረጉ በዓለም ከፍተኛ productivity ያላቸው ሀገራት ተርታ እንመጣለን። በ size ሳይሆን በ productivity። ይሄ ደግሞ እንደኛ በጣም ሰፊ የቡና ቦታ የሚያርስ ሀገር productivity ውን ብቻ በማሳደግ ይህን ውጤት ካመጣን አሁን የምናገኘውን የውጭ ምንዛሪ በብዙ እጥፍ ከፍ ያደርገዋል እና አስደማሚ ነገር ነው።
It is true that Ethiopia is increasing coffee production in recent years, competing with countries like Brazil. Recall that Ethiopia is the origin of coffee.
መንቃት አለብን። መንቂያ ጊዜው ደግሞ አሁን ነው። እዚህ ቦታ ላይ የዛሬ 3 ዓመት፣ 4 ዓመት፣ 5 ዓመት ቢመጣ ምንም ነገር አይገኝም። በጥቂት ዓመታት ውስጥ 45,000 ኩንታል እዚህ ቦታ ማግኘት ማለት ቀላል አይደለም። እንደዚህ አይነት ስፍራ በጣም ብዙ ቦታ አለ። ከሀገሩ ጫፍ እስከ ጫፍ ድረስ እንደዚህ አይነት ቦታ አለ። ግን እንደዚህ አይነት ውጤት የሚገኘው ዝም ብሎ አይደለም፣ በስራ ነው። በጣም አድካሚ የሆኑ ስራዎች ከካፒታል ጋር ተያይዞ፣ ከ human capital ጋር ተያይዞ፣ ከመንግስት ቢሮክራሲ ጋር ተያይዞ በጣም በርካታ ፈተናዎች አሉ።
I was born in this region.
እነሱን ሁሉ ያለፈ ጀግና ሰው እንደዚህ አድርጎ ኩባንያ ይሰራል፣ ሀገር ይሰራል፣ ለሀገር አይን ይገልጣል። እኛ የሚያስፈልገን እንደነዚህ ያሉ ግለሰቦች እንዲበራከቱ ነው። ኢትዮጵያ ያላትን potential፣ ያላትን አቅም፣ ያላትን እምቅ አቅም ያንን መንዝሮ ወደ ውጤት ወደሚጨበጥ ነገር መቀየር ነው።
But who is this ግለሰብ? Is the Prime Minister talking about himself?
መሬት አለ፣ ውሃ አለ፣ ሰው አለ። እውነት ነው። ይህንን መሬትና ውሃ አገናኝተን ዶላር ማድረግ ካልቻል ብር ማድረግ ካልቻል ግን ትርጉም የለውም።
ማን ነው ይሄ ግለሰብ? ጠቅላዩ ስለ ራሱ እያወራ ነው ወይስ?
እና ይህንን እምቅ potential፣ እምቅ አቅም ወደሚያስደንቅ ውጤት ለመቀየር የዚህ ኩባንያ ባለቤት የሄደበት መንገድ አስደማሚ ነው።
እስቲ የምታውቁት ሰዎች
ኢትዮጵያ ውስጥ ማሽን ቡና harvest ሲያደርግ እኔ አይቼ አላውቅም።
ኩባንያ ባለቤት
ያው በቡና አካባቢ ነው ያደግኩት። ምዕራብ ኢትዮጵያ ይታወቃል በቡና። ግን እኔ በህይወት ዘመኔ ቡና በማሽን ሲለቀም አይቼ አላውቅም። በሰው ሲሸመጠጥ ነው የማውቀው። ሲሸመጠጥ ደግሞ ፍሬውና ቅጠሉን አብረን ነው የምንሸመጥጠው። በዚያ ምክንያት recover የማድረግ እድሉ ጠባብ ስለሆነ በአመት አንዴ ነው። ጅማውን በአመት አንዴ ይመረታል። ወለጋ በአመት አንዴ ይመረታል። እዚህ ቦታ ግን በአመት ሁለቴ ይመረታል። በዚህ weather ውስጥ እና ማሽን ማምረቱ ጊዜ ማሳጠሩ፣ quality ማሻሻሉ ብቻ ሳይሆን የ harvest size ኡንም ከፍ ያደርገዋል እና በጣም በጣም አስደማሚ ስራ ነው።
Amazing.
ጉጂ አጠቃላይ ለግብርና ምቹ የሆነ ከባቢ ያለው ለቡና ለሌላም እርሻ እንዲሁም ከፍተኛ የማዕድን ሀብት አለው።
This is in ጉጂ, not in ጅማ።
ይህን ሀብት ተጠቅመን ጉጂንም ኦሮሚያንም ኢትዮጵያንም ለመለወጥ መትጋት ይፈልጋል፣ መስራት ይፈልጋል እና ብዙ አደናቃፊ ድምጾች፣ አደናቃፊ እሳቤዎች፣ አደናቃፊ ንግግሮች እዚህም እዚያም ይታያሉ።
በአንጻሩ ደግሞ ጀግኖች ጨክነው ያለን እምቅ አቅም መንዝረው ወደ ሀብት ለመቀየርና የኢትዮጵያን ብልጽግና የኢትዮጵያን ማንሰራራት እውን ለማድረግ ደግሞ ሰዎች ይሰራሉ። እንደነዚህ አይነት ሰዎች ማገዝ ያስፈልጋል። ተጠግቶ ስራቸውን በቅርበት አይቶ መደገፍ ያስፈልጋል። ምክንያቱም ሀገር የሚቀየረው በሚፈጥሩ ሰዎች ነው። ሀገር የሚቀየረው የተደበቀን እምቅ አቅም መመንዘር በሚችሉ ሰዎች ነው።